ጤና ይስጥልን ውድ የእቴጌ ቴሌቪዥን ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በዛሬው መሰናዷችን በትናንትናው ዕለት በኦሮሚያ ክልል ሰሜን ሸዋ ዞን አሊዶሮ እየተባለ በሚጠራው ቦታ አንድ FSR መኪና በመቃጠሉና የመቁሰል አደጋ መድረሱን ተከትሎ ይህ መረጃ እስከተጠናከረበት ጊዜ ድረስ መንገዱ እንደተዘጋ ነው። አብንና ብልጽግናን ደግፈው ለሰልፍ የሚወጡ ሰዎች የንቃተ ሕሊና፣ የአኗኗር ዘይቤና ሌሎች ልዩነቶች እያነጋገረ ነው። በስፋት የቃኘነው ጉዳያችን ነው። በስያሜው ምክንያት በጽንፈኞች እንዲጠፋ ተወስኖበት የነበረው የምኒልክ ድኩላ ወይም የቆላ አጋዘን እንዳይገደል አባገዳዎች ወስነዋል። በዝርዝር ይዘንላችኋል። በአዲስ አበባ ከተማ ለሚገነባው የአማራ ባህል ማዕከል የከተማ አስተዳደሩ 42,200 ካሬ ሜትር ቦታ አስረክቧል። ይህ ድርጊት አድናቆትና ትችትን እያስተናገደ ነው። እነዚህንና ሌሎች መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በአዲስ አበባ ከተማ ለሚገነባው የአማራ ባህል ማዕከል የከተማ አስተዳደሩ 42,220 ካሬ ሜትር ቦታ ሰጥቷል። በአንድነት ፓርክ የአማራ ባህል ማዕከል ግንባታ ማስጀመሪያ መርሃ ግብር ላይ መልእክት ያስተላለፉት የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር የአማራ ሕዝብ ባለፉት ዓመታት እንደ ሌሎች ብሔር ብሔረሰቦች ሁሉ ጭቆና ሲደርስበት እንደነበር አንስተዋል። ከድህነቱ በላይ በተዛባ የሐሰት ትርክት የአማራ ሕዝብ በማንነቱ ምክንያት በየትኛውም ቦታ ተረጋግቶ እንዳይኖር ሲደረግ እንደነበርና አሁንም ለችግር እየተዳረገ መሆኑን ጠቁመዋል። የአማራን ሕዝብ ነጥሎ የማስመታት አጀንዳ እንዲዘጋና የአጀንዳው ቀጥተኛ ፈጻሚ የሆነውን ኃይል በማስወገድ ሀገራዊ ለውጡ እንዲሳካ የአማራ ሕዝብ የበኩሉን አስተዋጽኦ አበርክቷል ነው ያሉት። በእኛ ሀገር እጣ ፋንታ ላይ ማንም ሊወስንልን አይችልም። የሀገርን እጣ ፋንታ መወሰን የሚችለው የኢትዮጵያ ሕዝቦች ብቻ ናቸው። እጣ ፋንታችንን የምንወስን ከሆነ አንድነታችንን ማጠናከር አለብን ነው ያሉት አቶ አገኘው። በአሁኑ ወቅት ኢትዮጵያን ቅርቃር ውስጥ ለመክተት ጠላቶቿ ከሁሉም አቅጣጫ መነሳታቸውን የጠቀሱት አቶ አገኘው ይህን ጊዜ አሸንፈን እንደምንሻገረው እርግጠኛ ነኝም ብለዋል። የአልማ ዋና ስራ አስፈጻሚ አቶ መላኩ ፈንታ በበኩላቸው የአማራ ባህል ማዕከል ግንባታ ፕሮጀክት የአማራ ሕዝብ ባህሉን፣ ወጉን፣ ጀግንነቱን፣ ሃይማኖቱን፣ ቅርሱንና ሀገር መሪነቱን በቋሚነት የሚዘክርበት ነው ብለዋል። የአልማ አባላትና ደጋፊዎች ለማዕከሉ ግንባታ የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ዋና ስራ አስፈጻሚው ጥሪ አቅርበዋል። ማዕከሉ ለመዲናዋ ተጨማሪ ውበት፣ የገቢ ምንጭና የስራ ዕድል መፍጠሪያ እንደሚሆንም ነው አቶ መላኩ ያብራሩት። የማዕከሉ ግንባታ በስኬት እንዲጠናቀቅ የኦልማ አባላትና ደጋፊዎች ከዚህ በፊት ከነበራቸው ተሳትፎ በበለጠ አስተዋጽኦ እንዲያደርጉም አቶ መላኩ ጥሪ አቅርበዋል። ለመርሃ ግብሩ መስተንግዶ ተመድቦ የነበረው 2.2 ሚሊዮን ብር ገንዘብ በሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር ዞኖች ጉዳት ለደረሰባቸው ወገኖች እንዲውል ተወስኗልም ብለዋል። በካርታ ርክክቡ ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናት ታድመዋል። የባህል ማዕከል ግንባታ ቦታ መሰጠቱ ይህን ያህል የሚካበድለት አልነበረም። ብልጽግና የአማራን ሕዝብ ድምጽ ለማግኘት ከሚያደርጋቸው የማስመሰል ስራዎች አንዱ ነው የሚሉ አካላትም ተበራክተዋል። የቆላ አጋዘን ወይም የምኒልክ ድኩላን የገደለ 100 ከብት ወይንም ተመጣጣኝ ካሳ እንዲከፍል አባገዳዎች ወሰኑ። በአብያታ ሻላ ብሔራዊ ፓርክ ሕልውናው አደጋ ላይ የወደቀውን የቆላ አጋዘን ወይንም የምኒልክ ድኩላ ተብሎ የሚጠራው ብርቅዬ እንስሳ ከአጼ ምኒልክ ጋር ግንኙነት ያለው ስያሜ ስለተሰጠው ብቻ አክራሪዎች ሲገድሉትና ስጋውንም ሲመገቡ መቆየታቸው የሚታወስ ነው። ዛሬ ላይ ይህንን ብርቅዬ እንስሳ ለመታደግ የቆላ አጋዘን የገደለ ሰው 100 ከብት ወይንም ተመጣጣኝ ካሳ እንዲከፍል የአርሲ ነገሌ ወረዳ የዳዌ ደቦ አብዬ ጎሳ አባገዳዎች ውሳኔ አሳልፈዋል። ውሳኔው የቆላ አጋዘንን የመጥፋት አደጋ ስጋት እንደሚቀንስም ተመላክቷል። የአማራ ብሔራዊ ንቅናቄ አብን አባላትና ደጋፊዎች በደብረ ማርቆስ የድጋፍ ሰልፍ አካሄዱ። የአማራ ብሔራዊ ንቅናቄ አብን ፓርቲ አባላትና ደጋፊዎች በአማራ ሕዝብ ላይ የሚደርሰውን በደልና ግፍ በሰልፉ ላይ ባስተላለፉት መልእክት አስተጋብተዋል። ደጋፊ አባላትና ሰልፈኞቹ ህብረተሰቡ ያወጣውን የምርጫ ካርድ በአግባቡ መጠቀም እንዳለበትም ተናግረዋል። የአማራ ብሔራዊ ንቅናቄ አብን የፖለቲካ ጉዳዮች ኃላፊ አቶ ክርስቲያን ታደለም ሰላማዊና ፍትሐዊ የሆነ ምርጫ እንዲካሄድ ፓርቲያቸው እየሰራ መሆኑን ገልጸዋል። የአማራ ሕዝብ የሚደርስበት በደል የሚያበቃበትና በህዝብ ተወካዮች ወደ ስልጣን የሚመጣበት የምርጫ ጊዜ መሆኑንም ለአባላቱና ለደጋፊዎቻቸው ተናግረዋል። ተሳታፊዎቹ በሙሉ ወጣቶች ነበሩ በተባሉለት የአብን የድጋፍ ሰልፍ ፓርቲው እስካሁን ካካሄዳቸው የምርጫ ቅስቀሳዎች ሁሉ የላቀ የህዝብ ቁጥር የታደመበት እንደነበርም ተመላክቷል።
በሰልፉ የተላለፉ መልእክቶች አማራን ከህልውና አደጋው ማውጫ መንገዶች እንደነበሩም ነው የተገለጸው። በሌላ በኩል በባህር ዳር፣ በምስራቅ ጎጃም ዞን ሉማሜ ከተማ፣ በሰሜን ሸዋ ዞን በሚዳ ኦሮሞ ወረዳ በሬማ ቀበሌና ሌሎች ቦታዎች ላይ ብልጽግና ፓርቲ የምርጫ ቅስቀሳ አድርጓል። በአማራ ክልል በምርጫው ጠንካራ ተፎካካሪ መሆናቸውን ያስመሰክሩት አብንና ብልጽግና ፓርቲዎቹን ለመደገፍ የሚወጣው ህዝብ በእድሜና በአኗኗር ሁኔታው የተለያየ መሆኑ ብዙዎችን እያነጋገረ ነው። ስለ ድጋፍ ሰልፎቹ አስተያየት የሚሰጡ የማህበረሰብ አንቂዎችና ምሁራን እንደሚሉት ብልጽግና ስለ ምርጫ ፖሊሲዎችና ስትራቴጂዎች እንዲሁም አማራ ስለገባበት የህልውና አደጋ በቂ መረጃ የማይደርሳቸውን አርሶ አደሮችና ሌሎች የህብረተሰብ ክፍሎችን በአበልና በጥቅማጥቅም አለፍ ሲልም በማስፈራራት ለሰልፍ እያስወጣቸው ስለመሆኑ በመግለጽ ላይ ናቸው። በተቃራኒው ለአብን የድጋፍ ሰልፍ የሚወጣው ወጣቱ የህብረተሰብ ክፍልና በአመዛኙ የተማረው ስለመሆኑ እነዚሁ አካላት ያነሳሉ። በሀገራችን በህይወት መኖርና እንደ ልብ ተንቀሳቅሶ መስራት ቅንጦት እየመሰሉ መጥተዋል። ከአማራ ክልል ጎጃምና ጎንደር አካባቢዎች ወደ አዲስ አበባ የሚወስደው መስመር ሰላም ርቆታል። ከወራት በፊት መንግስት ማንነታቸው ያልታወቁ ባላቸው ታጣቂዎች መንገደኞች ተገድለዋል፣ ንብረታቸውም ተዘርፏል። በትናንትናው ዕለትም በኦሮሚያ ክልል ሰሜን ሸዋ ዞን አሊደሮ እየተባለ በሚጠራው ቦታ አንድ FSR መኪና በመቃጠሉ በውስጡ በነበሩ ሰዎች ላይ የመቁሰል አደጋ ደርሷል። በዚህ ምክንያት ከአማራ ክልል የሚንቀሳቀስ ማንኛውም መኪናና መንገደኛ ከጠዋቱ 12 ሰዓት ጀምሮ ይህ መረጃ እስከተጠናከረበት ድረስ ከደጀን ከተማ እስከ ኪዳነ ምሕረት ቤተ ክርስቲያን ባለው ቦታ ቆሟል። በየጊዜው በክልሉም ሆነ ከክልሉ ውጭ የአማራ ሕዝብ እየታረደ፣ እየተፈናቀለ፣ እየሞተ፣ ሀብትና ንብረቱ እየወደመ የክልሉ መንግስትም ሆነ የፌዴራል መንግስት መፍትሄ አላፈላለግም። መንገደኞቹ፣ ሹፌሮቹና ረዳቶቻቸው ባሉበት ለመቆም ምክንያታቸው መሆኑን ተናግረዋል። መፍትሄ አለመፈላለጉ መንገደኞች፣ ሹፌሮችና ረዳቶች ባሉበት ለመቆማቸው ምክንያት መሆኑን ተናግረዋል። ከአንድ ወር በፊት እዚሁ አሊደሮ በተባለው ቦታ ላይ ከ8 ያላነሱ ሾፌሮችና ረዳቶች ሞተዋል። ሀብትና ንብረታቸው ወድሞ ምንም መፍትሄ አለመሰጠቱ ትናንት ሌሊት መኪና ሲቃጠልና ሰዎች ላይ አደጋ ሲደርስ እያየን መንቀሳቀስ አንችልም። ከዚህ ቦታ የምንንቀሳቀሰው መንግስት የህዝባችንን በተለይም የአማራን ህዝብ ሞትና እልቂት ማስቆም ሲችል ነው ብለዋል። በተለይ እኛ ሹፌሮች ለሀገራችን ልማት የጀርባ አጥንት ለሆነው የትራንስፖርት አገልግሎት ደፋ ቀና እያልን በምንሰራበት ወቅት የምንታረድ፣ የምንሞት፣ ሀብትና ንብረታችን የምንዘረፍ ከሆነ ለህይወታችንና ለንብረታችን ምንም ዋስትና ከሌለን ባለንበት በመቆም ራሳችንን መከላከልን መርጠናልም ብለዋል። በደጀን ከተማና ወረዳ የሚገኙ የፖሊስና የጸጥታ ኃይሎች መንገደኞችን በማነጋገር መንገዱ እንዲከፈትና የትራንስፖርቱ አገልግሎት እንዲቀጥል ጥረት ቢያደርጉም መንገደኞቹ፣ ሹፌሮችና ረዳቶቻቸው ብሶታቸውና ችግራቸውን በመናገር አሁንም ችግሩ እየቀጠለ ሊሄድ ስለሚችል መንግስት ለህይወታችንና ለንብረታችን ዋስትና ካልሰጠን መንቀሳቀስ አንችልም ብለዋል። በመሆኑም በደጀን ከተማና አካባቢዋ በርካታ መኪኖች በመቆማቸው ወደ አዲስ አበባ የሚደረግ እንቅስቃሴ በመቆሙም እናቶች፣ ህጻናትና አዛውንቶች እንዲሁም የጤና ችግር ያለባቸው ሰዎች እየተጉላሉና ለእንግልት እየተዳረጉ መሆኑን ለማወቅ ተችሏል። ውድ ተመልካቾቻችን፣ ለዛሬ የያዝንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ቻናላችንን subscribe፣ like ና share በማድረግ ተወዳጁን ሰላም።